ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የንግስቷ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ያላችሁ? አለሁኝ አልሐምዱሊላህ። እስቲ ዛሬ ደግሞ ለየት ባለ ነገር መጥቼላችኋለሁ። እንዳልኳችሁ ዚያራ ሄጃለሁ። እዛ ቤተሰብ ጋር ነው ያለሁት። እስቲ እናት አባቶቼን ዛሬ በስንት ጊዜ መሰላችሁ ያገኘኋቸውና ለአንዳንዶቻችንም እንደ ማስተማሪያም ይሁን ለእኛም ደግሞ ደስታ ስለሆነ እስቲ እግራቸውን ልጠብ ብያለሁ እና እግራቸውን ሳጥብ እርግጠኛ ነኝ ትወዱታላችሁ። በዛውም ላስተዋውቃችሁ ብዬ ነው ማለት ነው። እናትና አባቴ በጣም ነበረ በጉጉት ስጠብቅ የነበረው። ያው እኔ ከሀገር ውጭ ስለነበርኩኝ ትንሽ ወደ ሽምግልናውም ስለሄዱ በቃ የሆነ ስደት ላይ ስትሆኑ አለ አይደለ የማትገናኙ አይነት ምናምን ብዙ ሀሳቦች አሉና በእርግጥ ማን ቀድሞ እንደሚሄድ አናቅም። ግን እንደዛም ሆኖ በቃ የሆነ የፍርሃት ምናምን እንትን ነበር። አሁን ደግሞ አላህ በሰላም ስላገናኘን እኔ ደግሞ እስቲ ትንሽ ራሴንም ለማስደሰት ውስጤ በቃ አለ አይደለ እርካታ እንዲያገኝ እግራችሁን ልጠባችሁ ብያችኋለሁ። አሁን ይዤላችሁ እመጣለሁ። እናንተ ደግሞ share፣ like፣ subscribe ማድረጋችሁን እንዳትረሱ። ማሻአላ ጥሩ እያበረታታችሁን ነው። በዚሁ ቀጥሉ እላችኋለሁ። በመላው ዓለም የምትገኙ ኢንሻአላህ ሰላማችሁ ይብዛልኝ። እስቲ አሁን ይዣቸው ልምጣና እንግዲህ ትከታተሉናላችሁ ማለት ነው። በዚሁም ደግሞ ለአንዳንዶቻችን ትምህርት ይሆናል። ወላጆቻችን አጠገባችን ሆኖ ምን ያህል እንከባከባቸዋለን በቻልነው አቅም ስልክም እንደው ተራርቀን እዚሁ በሀገር ከሀገር ውጭ እንኳን ያለው ብዙ ነገር ስላለ ያው በዛ በዛ ላለመገናኘት ብዙ ነገሮች አሉ። ምን ይዤ እገባለሁ የሚባል ነገር አለ። የራሳችን ያሰብናቸው ነገሮች ካሰብነው በላይ ሆነና ጊዜያችን ይሄድብናል። ግን በሀገር ውስጥ ደግሞ ሆኖ የማይጠይቁ ብዙዎች አሉ። ለምን እንደዛ ይሆናል? ችላ ማለት የለብንም። እና እንደዛ ነው እላችኋለሁ። በቻልነው አቅም እንደው በአቅም ሄደም እንኳን ማናገር ባንችል ባይመቻችልም በስልክም ቢሆን ምናምን እነሱን አብሽሩ ምናምን ማለት በራሱ ለእነሱ በጣም ደስታ ነው። እኔ አሁን እዚህ ጋር መምጣቴ ምናምን ራሱ እንዴት እንዳስደሰታቸው፣ እኔ ደግሞ ትንሽ ወደ 4 አመት ሊሆን ትንሽ ነው የቀረኝ። ምክንያቱም ሲሄድ ለአንድ አመት ብዬ ነበር የሄድኩት እና 4 አመት ስፈጅ በቃ ግራ ነበር የተጋቡ። ስልክ ራሱ ሳወራቸው አረ ምንድነው አንተ ልጅ ምናምን ይሉ ነበር። ያው ባለቤቴን እንግዲህ ታውቋታላችሁ፣ ንግስቷ ትባላለች። እሷ እንኳን ያው ስለምናወራም ስለምታውቅም ያለው ነገር ትረዳለች። እነሱ ግን ያው የክፍለ ሀገር ሰው ደግሞ ታውቃላችሁ እንደ አዲስ አበባ አይሆንም፣ ብዙም አይረዷችሁም። በቃ አለ አይደለ ችላ የተባሉ ምናምን ይመስላችኋል። በእርግጥ በስልክ በምናምን እንገናኝ ነበር፣ ኔትወርክ አዛ ቢያደርግም እንደዛም ሆኖ ብዙም ደስተኛ የሆኑ ነበር። አሁን ግን በአካል ስላገኘኋቸው በጣም ደስ ብሏቸዋል። ለማንኛውም ይዣቸው ልምጣ። እናንተም በያላችሁበት ሰላማችሁ ይብዛ። Share፣ like፣ subscribe ማድረጋችሁ እንዳትረሱ። አበረታቱን፣ አሳድጉን እላችኋለሁ። ቤተሰቦች ያው
أمي الغالية عليا وضي عينيا وكل ما ليا، أمي حبيبتي وروحي وقلبي، أمي دي نبع الحنية، أمي الجنة اللي أنا بتمنى تكون دايما حواليا، أمي الفرحة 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 اللي أنا عشتها في الدنيا، هي دوايا في وقت عيايا وهي حلاوة الدنيا. أمي دي نعمة وأكبر نعمة وهبها ربنا ليا. أمي الفرحة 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 اللي أنا عشتها في الدنيا، هي دوايا في وقت عيايا وهي حلاوة الدنيا.
ነው የሚለቀቅላችሁ ቤተሰብ እናንተ share subscribe እያደረጋችሁ አበረታቱ። ይኸውላችሁ እናንተም እንደዚህ እናትና አባቶቻችሁ ካሉ ተንከባከቡ በደንብ አድርጋችሁ። ይታያል በደንብ ገብቻለሁ፣ ገብተናል። በህይወት እስካሉ ተንከባከቧቸው።
Bakka እኮ
ወደ አባቴ መጥቻለሁ። ያው አባቴ ነው።
ሰላም በላቸው። ሰላም አለይኩም ብትልህም
ሰላም አለይኩም።
አባቴ ነው። ፍሪ ነው። እሺ ፍሪ ነው።
ሰላም አለይኩም።
ይበቃቸዋል። ተንከባከቧቸው በደንብ በቻላችሁት አቅም በስልክም ይሁን እንደዚህ በመንከባከብ ቤተሰቦቻችንን የመንከባከብ ግዴታ አለብን። እሺ ቤተሰብ ሰምታችኋል?
አሁን ልጅ ግበልብኝ ነቢ መቀን ልጅም ገረድም አጥቅራ ያበሆ ወባነይ ቦይ ተዋበሆ አብሻም በጫማ ተው
ትንሽ ውሃ ጨምርበት። አሚን። አሚን። ሰላም አለይኩም።
ሰላም አለይኩም።
እዚህ ነው።
የሆነ ሰመጠው ባህር ታች ተሽነሳይ
ባካይሩ ገባር
የግበተ ጂደ
ተጋቲ
እንግዲህ ቄጠስ አነጮ። ወና ጎን ትሬቦ ሽኑዛንስ አይሾ ይደባኝ ኦነ ሸራይ ትሬብኝ ኦነ ቁርቁሮ
አቆረች ጋር ይሰላሽ።
እንግዲህ ቄጥ ወላሂ ባልኳተን ገምሪን ኩላታ አይሾ ቴ ሀምቤኝ ወላሂ እንዳለ ሆነ ወንጎ ገበበ።
أمي ثم أمي لحد آخر يوم في عمري، حب من أول حياتي وهم همي، اللي كتر خيرها داب خيرها في دمي وعايش فيه. أمي ثم أمي لحد آخر يوم في عمري، حب من أول حياتي وهم همي، اللي كتر خيرها داب خيرها في دمي وعايش فيه. بعد الحب ده إيه اللي تعمل كل ده تستاهلي بعد.
ቤተሰብ እንዴት አያችሁት? ተዋወቋቸው አይደል ወላጆቼ። ሌላ ደግሞ አሉ አዲስ አበባ ለዚህ ደረጃ እንደደርስ ያደረጉኝ፣ እንደዚህ ቆሜ እንዲሄድ ያደረጉኝ ደግሞ አዲስ አበባ ላይ ያሉ ቤተሰቦች፣ ሁለተኛ እናቴ የምላት እንደ አክስትም እንደ እናትም የማያት ደግሞ እዛው አለች። አጎቶቼም አሉ። አስተዋውቀኝ ካላችሁ ደግሞ አስተዋውቃችኋለሁ። እነዚህ ትክክለኛ ወላጆቼ ናቸው። አዲስ አበባ ደግሞ በነበርኩበት ጊዜ ያው አዲስ አበባ በልጅነቴ ነው የወጣሁት። ብዙ ነገር እንግዲህ ከኔ ትወስዳላችሁ ብዬ አስባለሁ። አሳውቃችኋለሁ። ከመጀመሪያው እስካሁን እስካለሁበት ድረስ ማለት ነው። አመጣጤን፣ አካሄዴን ምናምን እንዴት እንደነበረ እንጫወታለን፣ እናወራለን፣ አካፍላችኋለሁ፣ share አረጋችኋለሁ። እናንተም ብቻ share፣ like፣ subscribe እያደረጋችሁ አትርሷት። ይቺ ነው ለብዙ ሰው ተደራሽ እንድትሆን የምታደርገው like ኳ ናት፣ እንዳትረሷት። Subscribe ም አድርጉን፣ አሳድጉን። እንዳልኳችሁ ብዙ ነገሮች እንማማራለን። ስለ ስደት ወንድም እህቶቻችን በተለይ በባህር በምን ለሚጓዙት ለእነሱም ብዙ ነገሮች አሉኝ። እነሱንም አካፍላችኋለሁ ወደ ቦታዬ ስመለስ ማለት ነው። ወደ አዲስ አበባ ስመለስ ከባለቤቴ ጋር አብረን ሆነን ያሉትን ነገሮች እናካፍላችኋለን። በሳውዲ ያው ሳውዲ አረቢያ ነው ያለሁት ለማታውቁ ማለት ነው። እና እዛ በምሰራው ሰዓት እንግዲህ ብዙ ቦታዎች ስለምዞር የማየው ነገር አሁን በባህር የመጡት እንደገና በባህር የሚጓዙት ብዙ እኔ እንደኔ ሀሳብ ብዙ ተደራሽ ተደርጓል ብዬ አላስብም። ምክንያቱም አሁን በባህር ከዚህ ሲወጡ የፈለገም ቢሆን እኮ በሀገራችን ላይ አንዳንዶች ቆሎ ቆርጥመንም ቢሆን ብንኖር ይሻላል ምናምን ይላሉ። ወላሂ እውነታቸው ነው። ምክንያቱም በባህር ስትሄዱ ያለው ስቃይ፣ እሺ እዛ ጋር ለምሳሌ የሚቀበላችሁ አለ። በባህር እንደምንም ተባለ እዛ ቦታ የትኛውም ሳውዲም ይሁን ሌላም ሀገሮች ላይ ለመሄድ ብላችሁ ደረሳችሁ። ከደረሳችሁ በኋላ የራሳችሁ ቤተሰብ ካለ እሺ እሰየው፣ እንደዛ እንግዲህ አላህ በሰላም ካስገባችሁ ማለት ነው። እንግዲህ የባህር እሳትም መሆን አለ። እንደዛ መሆኑ ግን አልፋችሁ የገባችሁ ቤተሰብ ያላችሁ ጥሩ፣ ምንም ግን ሳይኖራችሁ እንዴት ተደርጎ ነው እስቲ ስደት? የእውነት እኔ በእርግጥ እኔም በፊት የፈለገ ቢሆን በቃ ከዚህ ሀገር ወጥቼ በቃ መለወጥ ነው የምፈልገው ምናምን እል ነበር እኔ ራሴ። እኔ ግን ያው በህጋዊ ነው የሄድኩት። በህጋዊም ግን ሄጄ ለመጀመሪያ አካባቢ የነበረው ስቃይ የነበረው ውጣ ውረድ ሳስበው የእውነቴን ነው የምላችሁ፣ እንኳን በባህር ሊታሰብ አይደለም ስደት በህጋዊ ሄዳችሁ ሰው ከሌላችሁ በጣም ከባድ ነው። በጣም ከሚታሰበው በላይ ማለት ነው። እና ስለሱም እናወራለን፣ ብዙ የምናካፍላችሁ ነገሮች አሉ። ለዛሬ ይሄንን ይመስላል። እንዳልኳችሁ share፣ like፣ subscribe ማድረጋችሁ እንዳትረሱ። ወላጆቼ ደግሞ ያው ዱአ አድርጎላችኋል። ምናልባት ብዙም የማይሰማ ሊሆን ይችላል። እንደገና ትንሽ የቋንቋ እንትን አለ። እሱን ችግር የለም። ትርጉምም ካላችሁን comment ላይ ያስቀምጡልኝ። ለማታውቁ እተረጉምላችኋለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ። እንዳልኳችሁ አሁን አገር ቤት ነኝ ያለሁት ቤተሰቦቼ ጋር። ኢንሻአላህ ስመለስ ብዙ ነገሮችን እንጨዋወታለን። መልካም ጊዜ ይሁንላችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይቺን እንዳትረሷት እሺ ውዶች፣ እንዳትረሷት። ቤተሰብ እንወዳችኋለን።